አጽድተው ሳይሰለቹ ተንከባክበው፣ በተለይ ታናሾቼ ደግሞ እንደ አባት ነው የሚያይ። ባለቤቴም ይሄንን የምታደርግናትና ሁሉንም አላህ ኸይር ጀዛችሁን ይክፈላችሁ። ሸክም ስለሆንኩባችሁ የእናንተን ኃላፊነት ስላልተወጣሁ አላህ ፊት እንዳልጠየቅ ዱዓ አድርጉልኝ። እንዲሁም ልጄ የሚገባትን ያህል ህይወት እንድትኖር ስላላደረግኩኝ ምናልባት በእነሱ እንዳልጠየቅ ብቻ አፉ እንዲሉኝ ነው የምጠይቀው።
የነቃ ነው እንጂ ዝንጉ መቼ ያገኛል እንዲሉ ለኸይር ጉዳይ ደከመኝ ታከተኝ ኪሳራ ላይ የተሰመሩ ሀረጋት ናቸው። አንዳንዶች በምንምና በየትም ሁኔታ ውስጥ ለኸይር እጃቸውን ለመዘርጋት ሁለንተናቸውን በዚሁ የሰብአዊ ጥረት ላይ ለማሰማራት አይሰንፉም። ልባቸው ደከመኝ ታከተኝ የሚሉ የተሸነፉ ሆሄያትን ከመዝገበ ቃላቱ ላይ አላኖረም። የተሰበረ ልብ ለመጠገን፣ በድህነት የተፈተነ ጎጆ ላይ የአይዞህ ባይነት ጀንበር ለማንጋት የሚሰስቱት ልፋት የለም። አንዳንዶች እንዲህ ለሰው እንዲኖሩ ተደርገው ተበጅተዋል። ወንድም ዲኑ አሊ በኸይር ምዕራፎች ለመመላለስ የኸይር ፍለጋ ሀሁን ለመቁጠር ምሳሌ ሆኖ ኖሯል። የወንድማችን የኸይር ፈላጊነት ብርቱ ሚናና አበርክቶ ምድር ላይ ደምቆ ቢቀርም ወንድማችን ግን በማይቀረው የአጀል መረብ ተጠለፈ። አላህ ይዘንለት። ወንድም ዲኑ አሊ በሞት ጎርፍ ተወሰደ። የተቸሩት የዕድሜ ሰበዞች ተመዘው ወደ ሞት ሜዳ ተበተኑ። ኸይር ፍለጋ በዕድሜ መንገዱ ሁሉ ለባተለው፣ ለተጋው፣ ለኳተነው የኸይር ዘብ አላህ የማይቆጠር ምንዳውን ያዝንብለት። ጠባብ ቀብሩን ከኸይር ፍለጋ ትጋቱ በሚፈልቅ ወርቃማ ብርሃን ያድምቀው። ወንድም ዲኑ አሊ በማህበራዊ አገልግሎት ዘርፍ መላ ህይወቱ እንደተቃኘ በርካቶች ምስክር ናቸው። ወንድም ዲኑ አሊ በ1970 ዓመተ ልደት ከእናቱ ወይዘሮ አኢሻ ያሲን አብደላህና ከአባቱ አሊ ሙሐመድ በደቡብ ወሎ ኮምቦልቻ ከተማ ተወለደ። የዲኑ አሊ የህይወት በር በማዕከላዊ ወሎ ቢከፈትም የልጅነት የዕድሜ አሃዙ የተቆጠረው ግን ጎንደር ከተማ ነበር። ከአንደኛ ክፍል ጀምሮ እስከ አምስተኛ ክፍል ያለውን የመጀመሪያ ደረጃ መደበኛ ትምህርቱን በጎንደር እድገት ፈለግ ተማሪ ቤት ተከታተለ። ከዛ ጊዜ በኋላ በተለያዩ ትምህርት ቤቶች ውስጥ የተማሪነት ህይወቱ እንደቀጠለ ይነገራል። የመደበኛ ትምህርት ህይወቱ ሲጠናቀቅ ፈኑ ወደ ነበረው የሚዲያ ሙያ የጋዜጠኝነት ስልጠና ተሰማራ። ከዚህ ጊዜ በኋላ ወጣቱ ዲኑ አሊ የሥነ ጽሑፍ መምህር ሆኖ ያገለግል እንደነበርም የታሪክ መዝገቡ ላይ በደማቁ ተከትቧል። የሚዲያና መሰል መገናኛ ዘርፎች ላይ የነበረው ተሳትፎ እያደር እየበረታ የመጣው ወንድም ዲኑ አሊ የመጀመሪያውን ኢትዮጵያዊ ኢስላማዊ ይዘት ያለው የቴሌቪዥን ጣቢያ ሲከፈት በሙያው ማገልገል ጀመረ። ይኸውም አፍሪካ ቲቪ ነበር። በአፍሪካ ቲቪ ውስጥ ከካሜራና የቅንብር ሙያ ጀምሮ እስከ ይዘት ቅመራና የፕሮግራም አዘጋጅነት ድረስ ለ9 ዓመታት ያልተቆጠበ ግልጋሎቱን ሰጥቷል። የሚዲያን ብዙ ቻይነትና ጉልበተኛነት ቀደም ብሎ የተረዳው ዲኑ አሊ በእያንዳንዱ እንቅስቃሴ ላይ የሚዲያ ሚና መቅደም እንደነበረበት ያምናል። ኸይር ፈላጊ የተባለውንና በተለያዩ የኑሮና ማህበራዊ ችግር ውስጥ ያሉ የህብረተሰብ ክፍሎችን በሰናይ አይኑ የሚያየውን ፕሮጀክት በመጀመር በዚሁ የሚዲያ ይዘት በኩል ሰብአዊ አገልግሎቱን መወጣት ጀመረ። በአፍሪካ ቲቪ ውስጥ የነበረው ሚና ሲጠናቀቅ ከበርካታ ጊዜ ወዳጁ ከወንድም ሙሳ ኑረዲን ጋር በመሆን ሁለተኛውን ኢስላማዊ የቴሌቪዥን ጣቢያ ዛውያ ቲቪን መሰረቱ። ወንድም ዲኑ አሊ በዛውያ ቲቪ በኩልም የማህበራዊ ጥረቱና በማህበረሰባዊ ጉዳይ ያለውን ተብሰክሳኪነት በጉልህ የሚያሳዩ የሚዲያ ይዘቶች ላይ ያተኩር እንደነበር ይወሳል። ከዚህ መሃል ጉዳያችን የተባለውና በሙስሊሙ ተቋማዊና ሌሎች ዝንፈቶች ላይ የሰላ ክትትል የሚያደርገው ዝግጅቱ ይታወሳል። በዚህ ዝግጅት ላይ በሙስሊሙ ማህበረሰብ ላይ የሚደርሱ አስተዳደራዊ በደሎችን ለማጋለጥና በሙስሊሙ ውስጣዊ ተቋማዊ ችግር ላይ ያለውን ምልከታ ከማጋራት አልሰነፈም። ወንድም ዲኖ አሊ ዛውያ ቲቪንም በስራ አስኪያጅነት ሲመራ መቆየቱ ይታወሳል። በተለያዩ የሀገራችን ክፍሎች በተነሱ ፖለቲካዊና መሰል መመሳቀሎች ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች የተለያዩ እርዳታዎችን በማሰባሰብ ለተጎጂዎች ለመድረስ ዲኖ አሊ ከጓዶቹ ጋር ዘብ ሆኖ እንደቆየ ምስክር መጥራት አያሻም። የኸይር ፈላጊ የፕሮጀክት ጭብጥን በመያዝም በርካቶች ከማህበራዊ ቁስለታቸው እንዲታከሙ የራሱን ያልተቆጠበ ጥረት አድርጓል። ወንድም ዲኖ አሊ ለሰዎች መድረስ፣ ለኑሮ ዝንፈታቸው መቃናት መትጋት እጅግ የሚያስደስተው የህይወት ፈኑ ነበር። እስከ ህይወቱ የመጨረሻ የእስትንፋስ ስፍሮችም ወንድም ዲኖ አሊ ኸይር ፍለጋ ሲማስን ቆይቷል። አላህ ይዘንለትና። ወንድም ዲኖ አሊ ከ6 ዓመታት በፊት ትዳር መስርቶ የነበረ ሲሆን የአንድ ልጅ አባትም ነበር። አላህ ለበርካቶች ጎዶሎ የአቅሙን ላይ ታች ሲል ለከረመው ወንድማችን የዘላቂ ዓለም ጉዳዩን እንዲያቀናለት በዝነቱ እንዲያስጠጋውም እንማጸናለን።
ሁላችንም የማይቀርልን የህይወት መስመር አለ። በዛ ህይወት መስመር ውስጥ ስንጓዝ አንድ ቀን ማብቂያው ይመጣል። የዚህ ዱንያ ዓለም ቆይታችን። ወንድም ዲኖ አሊ የህይወት ጉዞ ሲያበቃ እንደ ሚዲያ ልንሰራለት የምንችለው ዶክመንተሪ አሁን የተመለከትከውን ነበር። ይህንን ስራህን ወደ አላህ ፊት ይዘህ ብትቀርብ ለአላህ ምን ትለዋለህ?
አንዳንዴ ብዙ መልስ የሌላቸው ጥያቄዎች አሉ። ቦታው ላይ ስትሆን የምትለውን ነገር አይደለም አሁን ልትለው የምትችለው፣ ግን ላደርግ እሞክራለሁ የምትለውን ነገር ነው። በሰጠኸኝ እድሜ በሰጠኸኝ ጸጋ ማገልገል ያለብኝን ያህል ባለማገልገሌ ይቅር በለኝ ብሎ ይመስለኛል።
አላህ ሱብሓነሁ ወተዓላ አግርቶልህ በህይወት ዘመንህ የምትፈልገውን ያክል ባይሆን እንኳን መልካም ስራዎችን ለመስራት የቻልከውን ሞክረሃል። በዚህ ጉዞ ውስጥ ሁሌም ቢሆን ከጎንህ የነበሩ ቤተሰቦችህ ያንተን መሻሻል ከፍ ማለት የሚፈልጉ ወላጆችህ፣ የትዳር አጋርህ፣ ልጆችህ እዚህ ሰዓት ላይ ሆነ ምን ትላቸዋለህ ለእነሱስ?
በቅድሚያ ወደዚህ መስመር እንድገባ ምክንያት የሆነኝ የአባቴ የቀደሙ ስራዎች ናቸውና በሀያት እያለ የሰራው የነበረውን እኔ በእድሜ አላውቀውም። አላህ ይርሐመው፣ አላህ መልካም ስራውን ይቀበለው። በቀይ ሽብር ነው ኮምቦልቻ ከተማ ላይ የተገደለው። እሱን ተከትሎ እናቴ የሶስት ልጆችን የማሳደግ ኃላፊነት ይዛ በእግሯ ከኢትዮጵያ ወጥታለች። ማለት ለእኔ ስትል፣ ለእህቶቼ ስትል፣ ለወላጆቿ ስትል በእግር በሱዳን በኩል የሄደችበት ሁኔታ አለ። ግን እዛ ሆና ድሮ ምናልባት በተደጋጋሚ ያወራሁት ይመስለኛል። ድሮ ደብዳቤ ነው ቤተሰብ የሚገናኘው። በስልክ ለመገናኘት ስልክ ያለበት ቤት ሄደ፣ ቀጠሮ ተይዞ ወረፋ ተይዞ ቆይቶ ምናምን። እሷ ግን ምን ታደርግ ነበረ? በካሴት ድምጿን ቀርታ ትልክልን ነበር። እና በእነዚህ ጊዜያቶች ሁሉ የምትነግረኝ ነገር ስለ አባቴ ኸይር ስራ ነበር። አያቶቼ፣ የእናቴም ወላጆች የአባቴም ወላጆች ስለ አባቴ ስራ ይነግሩኝ ነበር። መንገድ ላይ የሚያገኙኝ ሰዎች አባቴን የሚያውቁን ያላቀውም ብያለሁ።
ስለ አባቴ ስራ ይነግሩኝ ነበር። ከ scout boy ጀምሮ የአረጋውያንን እንክብካቤ ልብስ ከማጠብ ጀምሮ፣ በቅርቡ ደግሞ ያገኘሁት በ1966 ኮምቦልቻ ከተማ ላይ ዑመር ብን ኸጣብ መስጂድ ሲሰራ እሱ ነበር የሚያስተባብረው። እኔ አላቅም ነበረ። አክስቴ ቤት ያገኘሁት ዝርዝር አለ። እገሌ 2 ኩንታል ኖራ፣ ኖራ ታውቃለህ፣ ጀሶ አይነት ነገር፣ አቶ እገሌ 2000 ካሬ ሜትር ቦታ፣ አቶ እገሌ 50 ሳንቲም 1 ብር ብሎ የጻፈውን አግኝቼ ነበር። ሌላ ደሴ ሲሄድ አንድ ሰው የነገረኝ ነገር ነበሮችን፣ አይ እኛ ያው እንደምታየው አንድ ልብስ ነው ያለን፣ ተነጅሶብናል እና መስገድ የምትፈልጉ ሰዎች እሁድ ነገ ቦርከናውን ልብሳችሁን ይዛችሁ ኑ ብሎ ቀን ሙሉ ልብስ ያጥብ ነበር። አጥቦ አስጥቶ አድርቆ በየቤቱ እየወሰደ ልብሳቸውን ይሰጥ ነበር። እና እነዚህን ነገሮች ወደዚህ ጉዳይ እንድገባ ያደረገኝ ስለ እሱ የሰማሁት ነገር ነው። እሱን መጀመሪያ አላህ እንዲቀበለው፣ በምሰራው ስራ ሁሉ ሰደቃ እንዲሆንለት እመኛለሁ። እናቴ ወደዚህ የምትገፋፋኝ ራስህን አሻሽል ሳይሆን አሁን የያዝከው መስመር ትክክል ነው እያለች ባለሁበት እንድጸና የምታደርገኝ፣ እንዲሁም የታሰርኩበት ጊዜ ራሱ ከዚህ በኋላ ለአላህ ብለህ ነው የመጣሁና ወደኋላ የለም የሚል ወኔ የነበራት እሷን በጣም አመሰግናለሁ። እህቶቼ እንደምታየውም እንቅስቃሴ በማድረግበት ጊዜ እኔ አልጠነቀቅም፣ ለልብሴ አልጠነቀቅም፣ አቆሽሼ እገባለሁ። አጥበው
ወደዚህ ፕሮግራም ተደውሎልህ ስትመጣ የሆነ ፕሮግራም ቀረጻ አለ እና ያለምንም ቅድመ ዝግጅት ነው ብድግ ብለህ የመጣኸው። ያገኘኸውን ለብሰህ፣ ቀን የለበስከውን ለብሰህ፣ ቀን የምትውልበትን አዋውለህ ነው። ከኔ ጋር ስንጨዋወት ቆይተን ልክ እዚህ ወንበር ላይ ስታርፍ ግን ድንገት ራስህን ሞተህ አገኘኸው። ይቺ ቅጽበት ትመጣለች የሚል ሀሳብ ኖሮህ ያውቃል በዚህ ሰዓት?
የሰው ልጅ ሁልጊዜ የማያስበው ነገር ሞትን ነው። እስከዚህ ሰዓት ድረስ አላሰብኩትም። መጀመሪያ የነበረው ቪዲዮ የማውቀው ቪዲዮ ነበር እና በጣም የምወደው ቪዲዮ ነው። እሱ የሚቀጥል ነው የመሰለኝ። ከዛ ደግሞ አላህ ይዘንለት የሚል ትረካ ሲመጣም የሚያስደነግጥ ነው። ማለት ሞት ሁልጊዜ አጠገባችን ያለ ግን ደግሞ ሁልጊዜ እንግዳ የሆነ ነገር ነው እና ስለ ሞት ይህንን ቅጽበት አላሰብኩትም። አሁን ግን ወደ ሌላ ስሜት ውስጥ እንድገባ የሚያደርገኝም እሱ ይመስለኛል። ይህንን ማሰብ መልካም ነው ብዬ አስባለሁ። እስካሁን አላሰብኩትም። ከዚህ በኋላ ማሰብ ይመስለኛል። አሁን ነው ያሰብኩት ገና ቁጭ ሳየው። አላህ ይዘንለት የሚለው ትረካ እስኪመጣ እንኳን በደንብ አልገባኝም። በኋላ ላይ ነው የተረዳሁት።
በመልካም ስራህም ባለፈው የህይወት ክፍልህም በርካታ ሰዎች ነበሩ፣ ወዳጆችህ፣ አጋሮችህ፣ አጋዦችህ። ያንተን ከፍ ማለት፣ ያንተን የተሻለ ደረጃ ደርሶ ማየት፣ የህይወት ምኞትህ ተሳክቶልህ ማየት የሚያስደስታቸው ወዳጆችህ ዛሬ እዚህ ሰዓት ላይ ሆነ ተለይተሃቸው ደስታህን ደስታቸውን ቆርጠህ እዚህ ሰዓት ላይ ተገኝተሃል። ለእነዚህ ወዳጆችህ ምን ትላቸዋለህ?
እንግዲህ ፍላጎታቸው ምኞታቸው የኔ ስኬት ነው። ምናልባት በማደርገው ነገር ተሳክቶለታል ብለው አስበው ከሆነ ስላደረጉልኝ ነገር በሙሉ የሚቆጩበት ነገር ያለ አይመስለኝም። አዝነኝና ወደ ቀጣዩ ዓለም አዘዋውረኝ ይህንን ነው ልል የምችለው።
አላህ ስብሐነሁ ወተዓላ ሰዎችን ወደ አኼራ ሲወስዳቸው ወይም ሲሞቱ አንድ የሚሏት ነገር አለች አይደል? ረቢ እርጂዑን፣ ጌታዬ ሆይ መልሰኝ። እንግዲህ ዛሬ እዚህ ወንበር ላይ ቁጭ ብለህ ራስህን ከሞቱት ሰዎች ጎራ መድበን ነው እያወራን ያለ ነው። ምንም እንኳን አሁን ይሄ dramatic የሆነ scene ቢመስልም የእውነት ቁርጡ ቀን ግን ይመጣል። ያ ቁርጡ ቀን ቢመጣና አንድ የመመለስ እድል ቢሰጥህ እና አንድ ነገር አስተካከል ብትባል ምን የምታስተካከል ይመስልሃል?
በጣም ሰፊ ክፍተት ነው ብዬ የማስበው ቁርአን የቀራሁባቸው ቀናቶች ትንሽ ናቸው። ከዚህ በኋላ ተመልሼ ብመጣ እና ስለ ቁርአን የተባለውን ነገርም ስለማቅ ምናልባት ከዛ ድጋሚ እስከሚወስደኝ ባለው ጊዜ ውስጥ ሰፊውን ጊዜ ለቁርአን ምሰጥ ይመስለኛል። የምመለሰውም ቁርአን ድጋሚ ቀን ሙሉ ለመቅራት ነው።
ይሄ መልካም ሰው የመጨረሻ ሰዓቱ ላይ ያስተላለፈልን መልእክት ይሄ ነውና እሱ መጨረሻ ሰዓት ላይ ያስተላለፈልን መልእክትን ይዘን ህይወታችንን እንመራለን ብለው የሚጠብቁ በሚሊዮኖች የሚቆጠሩ ሰዎች በቤታቸው ሆነው ይህን ፕሮግራም እየተከታተሉ ነው። እዚች ሰዓት ላይ ሆነ ለእነሱስ ምን ትላቸዋለህ?
ያወቃችሁትን በተግባር አውሉት። ተግባር ያድነናል። ብዙ እውቀቶች አሉን። ብዙ እውቀቶችን ለበታቾቻችን ደግሞ ከኛ ላነሱ ሰዎች ስናስተላልፍ ኖረናል። እውን ስናስተላልፋቸው የኖርናቸውን ተግባሮች ወይም እውቀቶች ወደ ተግባር አውርደናቸው ነበረ ወይ? መዳን ካለብን፣ መለወጥ ካለብን፣ ዓለም አሁን የምንፈልገው በአእምሯችን የምናስበው ነገር አለ አይደል? ዓለም እንዲህ ቦታ ሆና ማየት እፈልጋለሁ የምትለውን ነገር ለማምጣት ሰዎች ያወቁትን መልካም ነገር በመተግበር ነው ለውጥ ሊመጣ የሚችለው። ስለዚህ ያወቃችሁትን ተግብሩ። ያወቃችሁትን ከተገበራችሁ፣ ያወቃችሁትን ለሌሎች ለማሳወቅ በተግባር ከሄዳችሁ፣ በቲዮሪ ሳይሆን በተግባር ከሄዳችሁ ለውጥ ይመጣል። ዓለም የምንፈልገውን አይነት ቅርጽ እና ይዞታ ይኖራታል። እስላም ተግባር ነውና ወደ ተግባር ኑ። ይሄ የመጨረሻ መልእክት የሚሆን።
አላህ ይዘንልህ፣ አላህ ይዘንልን። ሁላችንም ይህንን ዓለም ተሻግረን አስደንጋጩ ቀን ሲመጣ ለዛች ለአስደንጋጩ ቀን ያስቀመጥነው ነገር ይኖራል አይኖርም እንከጅላለን። ምናልባት ባልሰራው፣ ባለፈው ህይወቴ ባላደርገው፣ አድርጌው ባልነበር ብለህ የምትደነግጥበት ነገር፣ የምትፈራበት ነገር ምን ሊሆን ይችላል? እዚህ ሰዓት ላይ ሆነህ የምታስበው።
ሰው ስትሆን ብዙ ባልሰራው የምትላቸው ነገሮች አሉ። ሰው ስትሆን መጸጸት ባህሪህ ነው ሊሆን የሚችለው። ማለት መጸጸት በራሱ መልካምነት ነው። የመልካምነት መገለጫ ይመስለኛል መጸጸት፣ እና ብዙ የሚጸጽተን ነገሮች ይኖራሉ። ከዚህ ሁሉ ግን በቀጥታ ወደ መሐመድ አወል ሳላህ ነው የሚሄደው። መሐመድ አወል ሳላህ ሙንሺድ አላህ ይርሐመው የመጨረሻ የሆነውን አልበም በክሊፕ ሰርቼ ነበር ከሱ ጋር። አላህ ፈቅዶ እንዳይወጣ ሆኗል በሱ ተውበት ማድረግ። ነገር ግን አንዱን ዘፈን አልበሙን ያስተዋውቅልን ዘንድ ወደ ኢትዮጵያ ቴሌቪዥን ወስደን ሰጥተናል።